ሰላም፣ ዛሬ በ Into the Badlands ምዕራፍ 1 ክፍል 3 ተመልሰናል። እንደተለመደው ቪዲዮ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን ማብራታችሁን አይርሱ። በተረፈም ሀሳብ አስተያየት ያላችሁን comment ላይ አሳውቁ። ምዕራፍ 1 ክፍል 3 ሲጀምር በክፍል 2 ማለቂያው ላይ ባሮኑ ጦርነት እንደሚኖር ለሰኒ ሲነግረው ተመልክተን ነበር። ይህ ክፍልም ሲጀምር ሰኒና ባሮኑ በብዛት የሚቆጠሩ የሰው ኃይል ይዘው ወደ እነ ዊዶዋ ሚነርቫ ግዛት ሲሄዱ እንመለከታለን። ከዛ ባሮኑ ለሁሉም ፈልጓቸውና ግደሏቸው የሚል ትዕዛዝ ያስተላልፋል። ኤምኬም እዚህ ጦርነት ላይ ነበር። ከዛም የዊዶዎቹን ጠባቂዎች በጠቅላላ እየገደሏቸው ወደ ትልቁ ቤት ይገባሉ። ባሮኑም ዊዶዋን ፈልጓት ይላቸዋል። በዚህ ሰዓትም ኤምኬ ወደ ኋላ ይሄድና በጀርባው ትልቁ ቤት ገብቶ ባለፈው ያየውን የአዝራ ምልክት ያለበትን መጽሐፍ ያነሰዋል። አሁን ሚነርቫ እና ሴቶቹ ሊያመልጡ ሲሉ ባሮኑ ሚነርቫን ለይቶ ይጠራታል። ሚነርቫም ሴቶቹን አስመልጣ እሷ ልትጋፈጥ ትወስናለች። ሴቶቹም በአንድ መውጫ አድርገው ወጡ። የዚህን ሰዓት ግን ቲልዳ ኤምኬን አይታው ነበር። ወደ እነ ሚነርቫም ስንመለስ ባሮኑ እና እሷ ፊት ለፊት ይፋጠጣሉ። ከዛም ባሮን ለባሮን ገራሚ የሆነ ድብድብ እንመለከታለን። የድብድቡን ሙሉ scenes ከፈለጋችሁት ቴሌግራም ቻናላችን ላይ እናስቀምጠዋለን። Link ኡን description ላይ አስቀምጥላችኋለሁ። ከዛም ባሮኑም ሚነርቫን መሬት ላይ ጥሏት በሰይፍ ሊወጋት ሲል ያ ከባድ ራስ ምታት ይጀምረዋል። እናም ሰይፉን መሬት ላይ ይጥለዋል። በዚህን ሰዓት ሚነርቫ ትነሳና ልትወጋው ስትል ሰኒ ይመጣል። ከዛም ሚነርቫ እየሮጠች ሴቶቹ በወጡበት በኩል ሮጣ ታመልጠውና በሩን ትዘጋበታለች። አሁን ትዕይንቱ ሲቀየር ላይዳ እና ጃድ ራይደር እስከሚነቃ እየጠበቁት ሳለ ላይዳ ስለ ኪዩኑ እያወራች ባለችበት ሰዓት ባሮን እንደመሆኑ መጠን ከሚስቱ ውጪ እንደፈለገ ማድረግ ይችላል፣ ግን አንቺ እንዴት መረጠሽ እያለች ጄድን ትጠይቃታለች። በዚህን ሰዓትም ከውጊያው ሰዎች ይመለሳሉ። አንዳንዶቹ ግን በህይወት አልተመለሱም ነበር። አሁን ኤምኬ ለሰኒ አንድ ነገር አግኝቻለሁ ብሎ ያንን የአዝራ ምልክት ያለበትን መጽሐፍ ያሳየዋል። ሰኒም በመደንገጥ ሆኖ ተቀብሎት ከፈረሱ ስር አስቀምጦት ኤምኬ ና ከኔ ጋር ብሎት ይዞት ሄደ። አሁን ባሮኑ ወደ ቤቱ ሲገባ ሚስቱ ላይዳ እንኳን ደስ አለ ዊዶዋ ግዛቷን ለቃ ሄዳለች ትለዋለች። ኪሉ ግን ለራይደር እየተበቀልኩለት ነው ሲላት ራይደር እየሞተ እንደሆነ ታውቃለህ፣ አንተ ግን ለዚህ ምንም ግድ አልሰጠህም ብሏት ነግረዋለች። እሱም ምንም መልስ ሳይሰጣት ወደ ጃድ ሄዶ አቅፎ እየሳማት አልጋ ላይ ሲያወጣት ላይዳ ቆማ እያየች ነበር። አሁን ሰኒ ኤምኬን ወደ አንድ ከፍታ ላይ ወስዶት ከዚህ ሁለታችንም በሰላም መውጣት የምትፈልግ ከሆነ እኔ ምልክት ልታደርግ ይገባል ይለዋል። ኤምኬን መልሶ እንዴት መደባደብ እንዳለብኝና ራሴ እንዴት እንደምከላከል አስለማምደኝ ይለዋል። ሰኒም ሊያስለማምደው ይዞት ሄደ። ትዕይንቱም ሲቀየር ጄድ ወደ ቪላ ትሄድና ራይደር አደጋ ውስጥ ነው ልትረጂው ትችላለች ስትላት ቬል በፍጹም አላደርገውም ትላታለች። ይህንም ያለችበት ምክንያት የአባቷና የእናቷን ገዳይ ልጅ ስለነበረ ነው። ጄድ ግን እጇን ይዛ ራይደር ሲሞት ማየት አልችልም እባክሽ እርጂው ትላታለች። ጄድ ከአባትየውም ከልጁ ጋርም ነበር ፍቅር የያዛት። ወደ እነ ሰኒ ስንመለስ ሰኒ ኤምኬን ወደ ዋልዶ ይዞት ይሄዳል። እናም ለዋልዶ ኤምኬን ተዋወቀው ብሎ ያስተዋውቃቸዋል። እና ኤምኬ ድብድብ መለማመድ እንደሚፈልግ ለዋልዶ ነገረው። ከዛ ሰኒ ለኤምኬ ድብድብ አይደለ የፈለግከው ይኸው ተደባደብ ሲለው ኤምኬ ከእሱ ጋር እንዴት ይሆናል በዊልቸር እኮ ነው ያለው ብሎ ይንቀዋል። ሰኒ ግን እሱን ካሸነፍከው እኔ እንደምትፈልገው አድርጌ አስለማምድካለሁ ብሎ ቃል ይገባለታል። ከዛም ኤምኬ ዋልዶ ላይ የመጀመሪያውን ቦክስ ሲሰነዝር ዋልዶ እጁን ይዘውና ያፈርጠዋል። ኤምኬም በድጋሚ ተነስቶ መሰንዘር ይጀምራል። ሼቦ ግን የማይቀመሱ ናቸው፣ መልሰው ያፈርጡታል። የዚህን ሰዓት ኤምኬ ይበቃል፣ ከዚህ በላይ መመታት አልፈልግም ይላቸዋል። ዋልዶም ኤምኬን መምከር ይጀምራሉ። ትዕይንቱም ሲቀየር ቬል እና ጄድ ወደ ራይደር ይመጣሉ። እናም ቬል ጭንቅላቱን በሚበሳ መሳሪያ ሕክምና ታደርግለታለች። አሁን ከግዛታቸው የተባረሩት እነ ሚነርቫ ወደ አንድ ትልቅ ያረጀ ፎቅ ይሄዳሉ። ከዛም ሚነርቫ ለቲልዳ አንጄሊካ የምትባል ልጅ እንድትፈልጋት ትልካታለች። አሁን ቬል ለራይደር ሕክምና ከሰጠች በኋላ ጭንቅላቱን በፋሻ አስራለት ዞር ስትል ባሮኑ ይመጣና ስለ ቤተሰቦች ሰምቻለሁ፣ በጣም አዝኛለሁ ይላታል። እንዲሁም በስልጣኔ ማን እንደገደላቸው እያጣራው ነው ብሎ ይነግራታል። እሷም አመሰግናለሁ ባሮን ብለው ልትወጣ ስትል ራይደር ይነሳል። በዚህን ሰዓትም ውሃ ልታጠጣው ስትል ባሮኑ ያስቆማታል። አሁን ባሮኑ ሰኒን ያስጠራዋል። ሰኒም ሲመጣ ቬልን ያገኛታል። እናም እዚህ ምንድነው የምትሰሪው ሲላት ምንም ምርጫ አልነበረኝም ብቻ ብለው ትሄዳለች። ባሮኑም ሰኒን ና ግባ ብሎ ይጠራዋል። የዚህን ሰዓትም ራይደር ለሰኒ ቲክቶክ ክለብ ውስጥ አንጀሊካ የምትባል ሴት እንዳለች ይነግሯል። ባሮኑም በህይወት ነው የምፈልጋት ወደ እነ ዊዶዋ ትመራናለች ብሎ ሰኒን ይልከዋል። ከዛም ሰኒ ከኤምኬ ጋር ወደ ተላከበት ቦታ ይሄዳል። ቤቱ ጋርም እንደደረሱ ሰኒ ኤምኬን በር ላይ ጠብቀኝ ብሎት ይገባል። ይህን ሰዓትም ቴልዳ እናቷ እንደላከቻት አንጀሊካ ልትፈልጋት ስትመጣ ኤምኬን ታገኘዋለች። እናም ወደ እሱ ትሄድና በቦክስ መታው። እኔ አምኜክ ነበር፣ አንተ ግን ከዳከኝ፣ ልታጠቃን መጣህ አለችው። እሱ ግን ምንም ነገር እንደማያውቅ እናም ተገዶ እንደመጣ ይነግራታል።
አሁን ሰኒ ወደ አንጀሊካ ክፍል በሯን ሰብሮ ይገባል። ከዛም አንጀሊካ ስለት አንስታ ደረቱን ትሸረክተዋለች። ከዛም ትንሽ አንድ ሁለት ከተባባሉ በኋላ ሰኒ እጇን ይዞ ዊዶዋ የት እንዳለች ሲላት ሆዱን መታው መስኮቱን ሰብራ ትወጣለች። ሰኒም እንደሷ ሰብሮት ይከተላት ጀመር። ከዛም ትንሽ ከተከተላት በኋላ ይዛታል። ዊዶዋ የታለች ሲላት እሷንም እኔንም ማግኘት አትችልም ብላ ከፎቅ ላይ ወርውራ ራሷን ታጠፋለች። የዚህን ሰዓትም ኤምኬ ቲልዳን ሂጂ አምልጪ ብሎ ያስመልጣታል። በቀጣይም ሰኒ ወደ ቪላ ቅድም በጩቤ የተሸረከተውን ሊያሳያት ይሄዳል። እናም ቪል በመደንገጥ ታስገባውና እየሰፋችለት ባሮኑ ስለ እኔና ስለ አንተ አውቋል፣ ቶሎ ብለን ከዚህ አካባቢ መውጣት አለብን ብላ ተናግረዋለች። አሁን ራይደር እና እናቱ ሊዳ እያወሩ ሳለ ላይዳ ለአንተ ሁሉንም ነገር አደርጋለሁ ብላ የወደፊት ባሮን አንተ ነህ፣ አባትህን ጥለከው አንተ ትነግሳለህ ትለዋለች። በዚህም ራይደር ይናደድና ውጪልኝ ይላታል። እሷም እየወጣች ሳለ በር ላይ ጋር ስትደርስ የራስህ ምርጫ ነው ግን እንድታስብበት እፈልጋለሁ ብለው ትሄዳለች። አሁን ባሮኑ እና ሰኒ ስለ ዊዶዋ ያለችበት ቦታ እያወሩ ሳለ ባሮኑ ከሌላ ባሮን ጋር ድርድር መፍጠር እንደሚፈልግ ለሰኒ ነግሯል። እኔን ብዙ የማይወደኝ ብዙም የማይጠላኝ ባሮኑ ማን አለ ሲለው ሰኒ ጃኮቢ ብሎ ይመልስለታል። የዚህን ሰዓት ባሮኑ በቀጥታ ንግግር ማድረግ አልችልም፣ ግን በተወካይ በኩል ንግግር ልናደርግ እንችላለን ይለዋል። ሰኒም የባሮኑ ጃኮቢ ስራ የምትሰራለት ዚፍር እንደምትባል ነግሮት ግን ካገኛት ረጅም ጊዜ እንደሆነ ይነግረዋል። ባሮኑም ወደ ዚፍር እንዲሄድ ይልከዋል። ሰኒም በምሽት ሊሄድ ከቤቱ ሲወጣ ኤምኬ ወደ ቤቱ ይገባና መጽሐፍቱን ካልጋው ስር አውጥቶ ይወስደዋል። አሁን ሰኒ በሞተር ወደ ዚፍር ይሄዳል። እንደደረሰም ከሞተር ወርዶ ሰላምታ ካቀረበላት በኋላ ምን ፈልገህ ነው የመጣኸው? ናፈኩህ እንዴ ትለዋለች። እሱም ለድርድር ጉዳይ እንደመጣ ይነግራታል። እሷም ሌሎች ባሮኖች ጦርነት አልፈለጉም፣ ለ5 ዓመታት ያክል ዝም ብለው ነው የተቀመጡት ትለዋለች። እሱ ግን ጃኮቢ እና ኩዊል እንዲነጋገሩ እንድታመቻች ይነግራታል። በነገራችን ላይ ዚፍር የድሮ የሰኒ አፍቃሪ ነበረች። አሁን ዚፍር ለጃኮቢ ስለ ኩዊኑ ጉዳይ እንደምትነግረው ነግራው ትሄዳለች። ትዕይንቱም ሲቀየር ቲልዳ ወደ ሚነርቫ ትመጣና አንጀሊካን ላድናት አልቻልኩም ይቅርታ ትላታለች። ሚነርቫም የቻልሽውን ያህል እንዳደረግሽ ተስፋ አደርጋለሁ ብላ ትመልስላታለች። ከዛም ሚነርቫ ቲልዳን ጠረጴዛ ላይ እጅግ በጣም የሚያስፈልገኝ መጽሐፍ ነበር አይተሸዋል እንዴ ስትላት አላየሁትም ትላትና ትወጣለች። አሁን ባሮኑ የጭንቅላት እጢ እንዳለበት የሚያሳይ የኤክስሬ ውጤት ካዝና ውስጥ ሲደብቅ እናየዋለን። በመቀጠልም ኤምኬ ወደ ቬል ቤት ይሄዳል። እናም ቬል እዚህ ምን ትሰራለህ ስትለው ሳይመልስላት ወደ ውስጥ ገብቶ ይቀመጣል። ከዛም ቬል ምግብ ታመጣለትና እየበላ ከሰኒ ያወጣውን መጽሐፍ እንድታነብለት ጠየቃት። እሷም መጽሐፉን ከፍታ ስትመለከት የማታውቀው ቋንቋ ነበር። እናም እንደማታውቀው ትነግረዋለች። በዚህን ሰዓትም ባሮኑ ኪውል ወደ ቬል ቤት ይመጣል። አሁን ኤምኬ ይደበቅና የሚያወሩትን ይሰማቸዋል። ኪውልም ለቬል እንደ አንቺ አይነት ሴት አይቼ አላውቅም እያለ ይጠጋት ጀመር። እሷም ራይደር ታሟል ስትለው አይ አልታመመም፣ እኔ ግን ታምሜያለሁ፣ እኔንም እንደ ራይደር አድኝኝ ሲላት ምዕራፍ 1 ክፍል 3 ይጠናቀቃል። ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። እናም በአቀራረቤ ላይ ያላችሁን አስተያየት comment ላይ አሳውቁኝ።